በስመ አብ።
የኔ እናት።
ውይ ተረጋጊ።
አመሰግናለሁ።
ኧረ ተረጋጊ፣ አይዞሽ
አይዞሽ።
አይዞሽ አይዞሽ።
ቤተሰብ በጣም ደስ ብሎኛል። ሩታዬ የኔ ጽጌሬዳ እንኳን ደስ አለሽ፣ የኔ ቆንጆ፣ የኔ እናት፣ የኔ ጠንካራ፣ የኔ ብርቱ ሴት እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ የኔ እናት። አሁንም ድንግል ማርያም በሰላም ወልደሽ ለማቀፍ ያብቃሽ መልካም ምኞቴ ነው፣ እውነት ለመናገር ማለት ነው። ቤተሰብ ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት እፈልጋለሁ የኔ ውዶች ማለት ነው። የምር ዛሬ 200 ምናምን ሰዎች subscribe ስላደረጋችሁ ከልብ አመሰግናለሁ። ምስጋኔ ከልቤ ነው። በጣም አመሰግናችሁ። እግዚአብሔር ያክብርልኝ፣ ኖሩልኝ የኔ ውዶች ማለት ነው። በጣም ነው እውነት እኔ እንጃ ለእናንተ ቃላት የለኝም። ክበሩልኝ ለማለት እፈልጋለሁ። በጣም አመሰግናችሁ። ረጅም እድሜ ይስጣችሁ። አሁንም አበረታቱኝ ለማለት እፈልጋለሁ። እንግዲህ ዛሬ ሩታዬ እንግዲህ በደስታ ነው ያለቀሰችው። እኛም እችን ቀን ነበረ ስንጠብቅ የነበረ። የሩታ ደስታ ነው ሁላቸው የምንፈልገው። እውነት ለመናገር የሰው ደስታ የሚያስደስታችሁ ብቻ ለዚህ ቤት ደግሞ like አድርጉ ማለት ነው። ለዚህ ቤት like አድርጉልኝ፣ አበረታቱኝ ለማለት ፈልጋለሁ። እንግዲህ ሩታዬ ዛሬ እነ ጽጌ እና ማርታ፣ ቢዛ፣ ኤልዱ፣ ቡዝዬ እንግዲህ ሩታዬ እንግዲህ እንደምታዩ surprise ን ያደረጓት። ሩታዬም እንግዲህ ደንግጣ እንግዲህ አያችሁ አይደለ? የሆነ ነገር ሳትጠብቁ እንደዚህ ሰው surprise ሲያድርግ የሆነ በቃ የሆነ ደስታ ይሰማቸዋል። እንግዲህ ሩታ ላይ እሱን የታየብኝ እውነት ለመናገር አልቅሳለች። እኔም ደግሞ እሷን አይቼ እውነት ቪዲዮ ወይም ባል የጨረስኩን ለመናገር የሆነ ነገር በቃ ስታስቡ ሳትጠብቁ ስሜታማ ያደርጋችኋል። እንግዲህ ሩታዬ እርጉዝ ናት፣ እርጉዝ ናት፣ እርጉዝ ናት ምንድን ነው የሚባለው? ወዮ ጠፋብኝ። ቤተሰብ አቤት የወሬ ጥማት። ሩታ እርጉዝ ናት ካለች ጀምራ እስከ አሁን እንግዲህ አያችሁ አይደለ? እንግዲህ ነገሮቹ ስታስቡ ያናድዳል። ብቻ የው ሩታ ምንም እርጉዝ የመጀመሪያው እርጉዝና ደስተኛ ሳትሆን እንግዲህ ይሄው ለዚህ ቀን ደርሳለች። እግዚአብሔር ይመስገን። እችን ቀን እንኳን ከተደሰተችው ትልቅ ነገር ነው። እውነት ለመናገር ይሄ ቀን ነው መሰለኝ ሩታዬ እንኳን ማለት ነገሮቹ ስታስብ ስታስብ ታለቅሳላችሁ አይደለ? ይሄ ነው ሩታዬ እንኳን የሆነ ስሜታማ ውስጥ እያስገባት ብዬ አሰብኩ። ቤተሰብ ለምን እርጉዝ ናት ከተባለች ቀን ጀምራ አንድ ቀን ደስታ ሳታይ ይሄው ልትወልዳ ሰዓት አሁን መጨረሻ 9ኛ ወር ላይ ነው ያለችው ማለት ነው። እንግዲህ እሱ ስታስቡ ያው ስሜታማ ያደርጋችኋል። የመጀመሪያው እርጉዝና ስትሆኑ ብዙ ኢመሞች አሉ። በደንብ እርጉዝና ሳታይ በደንብ ደስተኛ ሳትሆነ ይሄ ልትወልዳ ሰዓት ደረሰ። እውነት ለመናገር እንግዲህ አስባቸው የ baby shower ከተከበረላት እንግዲህ ወይ 2 ሳምንት ወይ አንድ ሳምንት ነው ያላት ማለት ነው። እና አሁን 9ኛ ወር ላይ ያለችው ብዬ አስባለሁ። እንግዲህ ልትወልዳ ነው ማለት ነው። እግዚአብሔር ከጎኗ ትሆን፣ ድንግል ማርያም ቅፍ ድግፍ አድርጋ በሰላም ወልዳ ለመሳም ያበቃት ብዬ አስባለሁ። ቤተሰብ መልካም ምኞቴ ነው እንጂ ምን አስባለሁ? መልካም ምኞቴ ነው። ሩታዬ የኔ እናት አንቺ ብርቱ ሴት ነሽ፣ ጠንካራ ሴት ነሽ። እኔ እንጃ የሴቶች ጠንካራ የሴቶች በላይ ብዬሻለሁ። አንቺ ብዙ አንዳንድ ሴቶች ከሩታ ትማራላችሁ ብዬ አስባለሁ። እንግዲህ እዚህ ውስጥ ሆና በቃ ስሜቷን ብትጎዳ ባትጎዳ ለማንም ሳታሳይ ይሄ እዚህ ላይ ደርሳለች ማለት ነው። ድንግል ማርያም በሰላም ትገላግላት መልካም ምኞቴ ነው እውነት ለመናገር ማለት ነው። እና የወለዳችሁ ሰዎች ታውቃላችሁ ስሜቱንም እመሙንም ብዬ አስባለሁ።
አሁን ላይ በእርግጥ ሩታ ምክንያቱ ትንቀሳቀሳለች፣ ብዙ ጊዜ ቪዲዮ እየቆመች ትሰራለች። ቁጭ አላለችም። ያው ምጥ ላይ አትቸገሩም ብዬ አስባለሁ። ድንግል ማርያም ከጎኗ አላት። እግዚአብሔር ይርዳት። መልካም ምኞቴ ነው ለመናገር ማለት ነው። እና በጣም ደስ ብሎኛል። አንዳንድ ሰዎች ደግሞ ሩታ ጨርቅን የጠቀጠቀችው እርጉዝና ውሸት ነው ምናምን የምትሉ ሰዎች ዛሬ ላይ የት ናችሁ? ደህና ናችሁ? የሩታ እርጉዝና ውሸት ነው ጨርቅን የጠቀጠቀችው ያላችሁ ሰዎች ደህና ናችሁ አላችሁ? እናንተ ግን እኔ አላቅም ለእናንተ ማለት ነው። እና ኃጢአት ውስጥ ገብታችኋል እና ፈጣሪ ፍሩ። የሩታ እርጉዝና አናምንም ጨርቅ ጠቅጥቃ ነው የምትመጣ ምናምን የምትሉ ሰዎች ብዙ ሰዎች በቪዲዮም የሰራችሁም አላችሁ፣ በየቦታ ስታወሩ ሰማለሁ። እና ግን ወደ ፈጣሪ ተመለሱ፣ ወደ ቀልባችሁ ተመለሱ ብዬ ነው የማስበው። እንግዲህ አሁን ዛሬ ላይ ኤፈሩ እንግዲህ ዛሬም ሩታ እርጉዝ ናት፣ ሩታ እርጉዝ አይደለችም ትላላችሁ። እናንተ እኮ ምንም እኮ ማፈር የላችሁም። ከፈጣሪ ጋር አትጣሉ፣ ወደ ፈጣሪ ተመለሱ እስኪ እና ወደ ኃጢአት አትግቡ። በጣም ገና ወደፊት እናንተ ገና ብዙ ነገሮች ይጠብቃችኋል። ያልወለዳችሁ ሰዎች ናችሁ። አሁን ስለ ሩታ መጥፎ ነገር ቁጭ ብላችሁ የምታወሩ ሰዎች ወደ ራሳችሁ ተመለሱ። ስለዚህ ይሄ ሩታ አሳይታ ሰርታ አሳይታችኋለች ማለት ነው። እና ስለዚህ ይፈሩ ማለት ነው። ሰው እንዴት በልጅ ላይ ድራማ የሚሰራው? እንዴት ሰው እርጉዝ ሳትሆን እንዴት ጨርቅ ጠቅጥቃ ትመጣለች ስታስቡ ማለት ነው። እና እስኪ አንዳንዴ ይፈሩ፣ የሰውን አይምሮ አትንኩ ማለት ነው። እና ሩታዬ ለእኔ ጠንካራ ሴት ናት፣ ጀግና ሴት ናት። ስለዚህ ከሩታ ብዙ ነገር ትማራላችሁ ብዬ አስባለሁ። ብዙ ነገር ተብላለች፣ ብዙ ነገር እኔ እንጃ ብዙ ነገር ችላለች። በሚዲያ ያልተባለች ጉድ የለምና እግዚአብሔር ይመስገን ነገሮቹ ለበጎ ነው ብዬ አስባለሁ። ሁለቱም እንደሚታረቁ ሰላም እንደሚወርዱ ተስፋ አድርጋለሁ። እውነት ለመናገር በዚህ ሰዓት አብርሽ ተብዬው ከሩታ ጎን ቢሆን እኔ ደስታ አልችልም። እንግዲህ ሩታዬ እንግዲህ ብዙ ነገር እንግዲህ አሳልፋለች። እንግዲህ የአብርሽ እህቶች ሩታዬን በዚህ ልክ surprise ስላደረጋችሁ እናመሰግናለን። እውነት ለመናገር ዛሬ ለሁላችሁ ልዩ ቀን ነው ብዬ አስባለሁ። እንኳን ደስ አላችሁ ሩታዬ፣ የኔ ምርጥ ሴት ማለት ነው፣ የጠንካራ ሴት እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። በጣም ደስ ብሎኛል። ሁላችሁም የአንቺ ደስታ ነው የምንፈልገው። በተለይ ሁላችሁም እንፈልጋለን የሰው ደስታ የሚያስደስታችሁ ብቻ። ለዚህ ቤት ደግሞ like አድርጉ ማለት ነው። Like ሳታደርጉ እንዳትወጡ፣ subscribe አድርጉኝ፣ አበረታቱ የኔ ውድ እህቶች ማለት ነው። እና በጣም ነው የምወዳችሁ፣ ክበሩልኝ ሁላችሁም ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ምሽት። በጣም ነው የምወዳችሁ።